የአማራ ክልል ምክር ቤት አስቸኳይ ጉባኤ ምክትል ርዕሰ መስተዳድርን ጨምሮ የቢሮ ኃላፊዎችን ሹመት አጽድቋል። የክልሉ ምክትል ርዕሰ መስተዳድር የነበሩት ላቀው አያሌውና የአዴፓ ጽሕፈት ቤት ኃላፊ የነበሩት ዮሐንስ ቧያለው ከስልጣን መነሳታቸው በምክር ቤቱ አባላት ተቃውሞ አስነስቷል። ኢየሩሳሌም ሀረገወይን ዝርዝር አላት።
የአማራ ክልል ምክር ቤት በባህር ዳር ከተማ አምስተኛ ዙር አምስተኛ ዓመት አንደኛ አስቸኳይ ጉባኤውን አካሂዷል። ባካሄደውም ጉባኤ ከቢሮ ኃላፊነት እስከ ምክትል ርዕሰ መስተዳደርነት ምክር ቤቱ ሹመት ሰጥቷል። ዶክተር ፈንታ ማንደፍሮ የአማራ ክልል ምክትል ርዕሰ መስተዳደር ሁነው ተሹመዋል። በባህር ዳር ከተማ በተካሄደው የክልሉ ምክር ቤት አስቸኳይ ጉባኤ ዶክተር ፋንታን በእጩነት ያቀረቡት ርዕሰ መስተዳደሩ ተመስገን ጥሩነህ ናቸው። በእጩነት ሲያቀርቧቸውም ካላቸው ልምድና እውቀት አሁን በክልሉ ያለውን ወቅታዊ ሁኔታ ወደ ተሻለ ደረጃ ለማምጣት እንደሚችሉ አምነውባቸው እንደሆነ አመልክተዋል። ዶክተር ፈንታ ማንደፍሮ በተለያዩ ዘርፎች ለበርካታ ዓመታት ያገለገሉና በተለይም በተለያዩ የኃላፊነት ደረጃዎች ለሚገኙ መሪዎች ስልጠናዎችን በመስጠትና የስልጠና ሰነዶችን በማዘጋጀት ከፍተኛ ልምድ ያላቸው መሆናቸው ተነግሯል። በአማራ ብሔራዊ ክልል የምሁራን መማክርት ጉባኤ ዋና ጸሐፊም ናቸው። በአዲስ አበባ ዩኒቨርሲቲ መምህርና ተመራማሪም ናቸው። ከስራ ልምድ አኳያ በግልጽነትና ጸረ ሙስና ብሔራዊ የቴክኒክ አማካሪ ሆነው አገልግለዋል። በአዲስ አበባ ዩኒቨርሲቲ ቢዝነስና ኢኮኖሚክስ ኮሌጅ በነበራቸው የረጅም ጊዜ ቆይታ እስከ ዲን ድረስ ባሉ ኃላፊዎች አገልግለዋል። በስራ ላይ በቆዩባቸው ዓመታት ከ30 በላይ የስልጠና ሰነዶችና ማኑዋሎችን አዘጋጅተዋል። ሙስናን በብቃት መዋጋት በሚቻልባቸው ሁኔታዎች በብቃት የመምራትና ሙስናን የመዋጋት ክህሎትን በማዳበር የሰው ሀብትን የማስተዳደር ብልሃት፣ ብቁ አመራርን የመስጠት ብቃት፣ የለውጥ አመራር፣ የፋይናንስ ያልተማከለ አስተዳደርና ሌሎች ጭብጦች ላይ ለከፍተኛ ኃላፊዎችና ለተለያዩ ተቋማት ስልጠናዎችን ሰጥተዋል። ዶክተር ፈንታ ማንደፍሮ የአማራ ክልል ባካሄደው አስቸኳይ ጉባኤ የአማራ ክልል ምክትል ርዕሰ መስተዳደር ሆነው ተሹመዋል። ምክር ቤቱ ሰፊ ውይይት ካደረገ በኋላ በ136 ድጋፍ፣ በ3 ተቃውሞና በ44 ድምፀ ተአቅቦ ሹመቱን አጽድቋል። በክልሉ ከዚህ በፊት ምክትል ርዕሰ መስተዳደር የነበሩት አቶ ላቀ ያለው የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊና አቶ ዮሐንስ ቧያለው በፌዴራል ደረጃ የተሾሙ መሆናቸውን ተመስገን ጥሩነህ ገልጸዋል። ወይዘሮ የሽመቤት ደምሴ የአማራ ክልል ኦዲተር በመሆን ተሹመዋል። በአቶ ላቀ ያለውና ዮሐንስ ቧያለው ከስልጣን መነሳትን አስመልክቶ በምክር ቤቱ አባላት ዘንድ ቅሬታን አስነስቷል። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ በበኩላቸው ለምክር ቤቱ ሹመቱን የማጽደቅና ያለማጽደቅ ስልጣን የምክር ቤቱ ነው ብለዋል። የምክር ቤቱን ውሳኔ አከብራለሁ፣ ነገር ግን የሌሎች አካላት ተጽዕኖ እንዳለበት ተደርጎ መወሰድ የለበትም ሲሉ ለምክር ቤቱ ምላሻቸውን ሰጥተዋል።